የካሌብ አባት እውነቱን አፍረጠረጡት። ዳኒ ከቤት ተባረረ። ቲና ቤቱን ለመሸጥ ወደ ቤት ሰዎችን ይዛ መጥታ ቤቴን ለቃችሁልኝ ውጡ ለማለት እንግዲህ በደስታ ጮቤ እየረገጠች ወደ ቤት መጣች። ወደ ቤትም ስትመጣ ያላሰበችውና ያልጠበቀችው ነገር ገጠማት። በትላንትናው ክፍል እንግዲህ ዳኒ አባትየውን በሰው ተታለልኩኝ ተጭበረበርኩኝ እያለ አስመስሎ እየነገራቸው ነበር። ይህንንም ሲያደርግ የነበረው እንግዲህ ለቲና የተሳሳተ ሰነድ እንደሰጧትና ቤቱንም እንዳላገኘችው ሲያወሩ ሰምቶ ነበረ ማለት ነው። እና በዚህም ደግሞ በጣም እየተናደደና እየተበሳጨ ነበረ ማለት ነው። እንግዲህ የዳኒ ነገር በጣም ይገርማል ማለት ነው። እንግዲህ ዳኒ ምንም አይነት ነገር ስራ ለመስራትም ሆነ ምንም አይነት ነገር ለማድረግ ሙከራ አያደርግም ማለት ነው። ሁሉን ነገር የሚፈልገው ከሰው ቁጭ ብሎ ገንዘብ ማግኘትን ነው ማለት ነው። በዚህም ደግሞ በጣም ፈጣሪውን እያማረረ እና ፈጣሪ ለሰው ልጆች እንደሚያዳላ እያደረገ ሲናገር ነበር ማለት ነው። እና አባትየውም ደግሞ እሱ ማስተዋል አቅቶት ነው እንጂ በጣም ብዙ ነገሮችን እየነገሩት ነበረ ማለት ነው። እንደ ጥንቃቄ የሚሆነው ዘንድ እያስተማሩት፣ እየነገሩት፣ እየመከሩት ነበረ ማለት ነው። እንግዲህ ፍቅረኛውን በጣም ጥሩና መልካም ሴት ናት። እሷንም ደግሞ እንዳያጣት ቶሎ ማግባት እንዳለበት፣ ገንዘብ ደግሞ ከትዳርም በኋላ የሚመጣ ነገር እንደሆነ በደንብ እየመከሩትና እያስተማሩት ነበረ ማለት ነው። እሱ ግን ምንም የሚያስተውል አይነት ልጅ አይደለም። እና በዚህም ደግሞ እሱ ይሄን ነገር ስላወቀ እውነቱን በሰው እንደተጭበረበረ እና ሁሉም ሰው አታላይ እየሆነ እንደሆነ እያስመሰለ ሲናገር ነበረ ማለት ነው። እና በዚህም ደግሞ ገንዘብ ለማግኘት ሰው መግደል ቢሆን ካለበት እንደሚገድል መዝረፍም ካለበት እንደሚዘርፍ ሲናገር ነበረ ማለት ነው። የካሌብም አባት ደግሞ ምን ሊያደርግ ይችላል በማለት እንቅልፍ የወሰዳቸው መስለው ተኝተው የሳጥናቸውን ቁልፍ ደግሞ ጠረጴዛ ላይ አስቀምጠውለት ተኝተው ነበረ ማለት ነው። እሱም እንግዲህ ምናልባት አይሰሙኝም አያዩኝም በማለት ቁልፉን አንስቶ ወደ ክፍል በመግባት የቁም ሳጥኑን ሊከፍት ነበረ ማለት ነው። እና በዚህ ሰዓት እንግዲህ አባትየው ወደ እሱ ሄደው ነበረ ማለት ነው። እና እዚያ ጋር ምንድነው የተፈጠረው? ምን ልታደርግ ነው እዚህ class የገባኸው? በማለት በጥያቄ አስፈጠጡት ማለት ነው። እሱም ደግሞ ምንም አይነት ምክንያት ማቅረብ አልቻለም። ምክንያቱም አንደኛ ቁልፉን ይዞታል፣ ሲቀጥል ደግሞ ሰው መግደልም ካለበት መዝረፍም ካለበት ደግሞ ሲናገር ነበረ ማለት ነው። እና እንግዲህ ምንም አይነት ምክንያት ቢያቀርብም ሊያምኑት እንደማይችሉ እና እስከ ዛሬም እያታለሉት እንደሆነ ስላወቀ ምንም አይነት ምክንያት ማቅረብ አልቻለም ማለት ነው። እና በዚህም አጋጣሚ እንግዲህ ቤቱን ለቆ እንዲወጣና ሁለተኛ እዚህ ቤት ድርሽ እንደማይል ፍቅረኛውንም ደግሞ እንደማያገኛት አስጠንቅቀው ከቤት ያባርሩታል ማለት ነው። ይህ ሁሉ ነገር የሆነው በቲና ምክንያት ነው በማለት እሱ ደግሞ የራሱን ጥፋት ወደ ሰው በማላከክ ቲና ደግሞ መታ ሁሉን ነገር ማስተካከል እንዳለባት ነገራት ማለት ነው። ቲናም እንግዲህ ቤቱን መታ እንደምትሸጠው እና እነሱንም ከቤት እንደምታስወጣቸው እየፎከረች ነበር። ከዛ ወደ ቤት ትመጣለች ማለት ነው። እና ቤቱን እንግዲህ በላያቸው ላይ ሸጣ እነሱን ከቤት መንቀራ ልታስወጣ ነበር እቅዷ ማለት ነው። ግን ወደ ቤት ስትመጣ ያላሰበችውና ያልጠበቀችው ነገር ነበር እየገጠማት ማለት ነው። እንግዲህ ቲና የቤቱን ገዢዎች ይዛ ስትመጣ እና እነሱም ደግሞ ከዚህ በኋላ ይሄ ቤት የኔ ነው፣ ቤቱን ለቃችሁልኝ ውጡ እያለች በደስታ እየሳቀች እና ትሁትንም ደግሞ በጣም ስትፎክርባት ነበር። አሁን ይሄ ቤት የኔ ነው፣ የቤት ባለቤት ሆኛለሁኝ። እስከ ዛሬ ደግሞ አንቺ ስትቀልጅብኝና ስታሾፍብኝ ነበረ። አሁን እንግዲህ መውደቂያሽን ፈልጊ እያለች በዛቻ እያስፈራራች ነበር። እነሱም እየተሳሳቁ የተሰጣት ሰነድ እየተሳሳተ እንደሆነ እና በትክክለኛ እንዳልተፈረመላት አባትየውም ሁሉን ነገር ማስታወስ እንደሚችሉ እና ምንም ነገር እንዳልረሱ ሲያስታው ነገሯት ማለት ነው። እና ቲናም በዚህ ሰዓት እንግዲህ በጣም ነበረ የጮኸችው የተናደደችው። በቃ ባጭሩ አብዳለች ማለት ይቻላል ማለት ነው። እና በዚህም ደግሞ ትሁት በጣም እየሳቀችባት ነበረ ማለት ነው። ትሁት እንግዲህ ብዙ ጊዜ እየመከረቻቸው ነበረ ማለት ነው። ነገር ግን ቲናም ሆኑ ዳኒ የሚሰሙ አይነት ልጆች አልነበሩም። ከዛም እንግዲህ ቲና ቤቱን ለቃ እንድትወጣና ድጋሚ ወደዚህ ቤት ልትመጣ እንደማትችል አስጠንቅቀው አስወጧት ማለት ነው። እና በዚህም ሰዓት እንግዲህ ወደ ዳኒ ስትደውል ዳኒም ደግሞ እንደማይፈልጋት ነገራት ማለት ነው። እና ቲና እንግዲህ ከሁሉም ውጭ የሆነች ማለት ነው። ገንዘቡንም አግኝታ ቢሆን ኖሮ እንግዲህ ዳኒ እሷ ሊሆን አይችልም። ምክንያቱም ዳኒ በጣም የሚወዳትና የሚያፈቅራት ልጅ አለች ማለት ነው። እና ቲና አሁን ወይ ከካሌብ አልሆነች ወይ ተዳኒ አልሆነች፣ ከሁሉም ውጭ ሆና በዛ ላይ ደግሞ ቤቱን ሸጬ ከፍላለው በማለት በጣም ብዙ ብር ተበድራ ነበር ስትዝናና የነበረው ማለት ነው። አሁን ቲና እንግዲህ በካሌብ ላይ ስታደርግ የነበረው ነገር አሁን በሷም ላይ ደርሷል ማለት ነው። እንግዲህ ዳኒም ደግሞ ፍቅረኛውን ለሱ ለማድረግ ቢሞክርም ነገር ግን ዳኒ በሷ ላይ በጣም ብዙ ነገሮችን ከቲና ጋር ሆኖ ሲሰራ እንደነበረ ስትሰማ አብረው አትሆንም። አሁን ካሌብ እንግዲህ የራሱ ለማድረግ በአባቱ ግፊትና በአባቱ ምክር የራሱን ለማድረግ እየሞከረ ነው ማለት ነው። ብዙ ጊዜ ዳኒን አብረው እንዲሆኑ እየነገረችው ነበረ። እሱ ግን በጣም ብዙ ገንዘብ በመፈለግ ማለት እንግዲህ ዳኒ በጣም ትልቅ ነገር ነው የሚፈልገው ማለት ነው። ኤደን ደግሞ በጣም ትንሽ ነገር ማለትም በቃ ሁሉም ነገር ከትዳር በኋላ ይመጣል፣ ዋናው ፍቅር ነው ብላ የምታስብ አይነት ሴት ናት ማለት ነው። በዚህም እንግዲህ ስራው እንደተበላሸበት ሲነግራት በቃ ያንተ ባይሆን ነው ያንተ ቢሆን ኖሮ ከእጅ አይወጣም፣ ስለዚህ ያንተ ስላልሆነ ነው ተው በማለት በቃ ቀለል አድርጋ ነበር ስትነግረው እና ስታጽናናው የነበረው ማለት ነው። እሱ ግን ብዙ ነገር አውቆ እንኳን ለቲናም የተሳሳተ ሰነድ እንደተሰጣት እና ቤቱ ትክክለኛ እንዳልተሰጣት እንኳን ራሱ እያወቀ ነገር ግን አሁንም ቢሆን 4 ሚሊዮን ይሰጡኛል አይደል እያለ ሲጠይቃቸው ነበረ ማለት ነው። እና አባትየውም እንግዲህ አዎ እሰጥሃለሁ 4 ሚሊዮን ምን አላት ብለህ ነው በማለት እየነገሩት ነበረ ማለት ነው። እንግዲህ ዳኒ እዚህ ጋር ሌላ ትልቅ ስህተት ውስጥ እንዲገባ ያደረገው ምንድን ነው? ሁሉን ነገር እውነቱን ካወቀ በኋላ እንዴት ነው ብር ይሰጡኛል ብሎ ማሰብ የቻለው? ምክንያቱም በጣም ብዙ ነገር እኮ ነው እያጭበረበሯቸው ሲያታለሏቸው የነበረው ማለት ነው። እነሱ ሲያታልሉ ከነበሩት በላይ ሆነው እነሱ ቀድመው እንደዛ ሲያደርጓቸው ቆይተው አሁን ደግሞ አምነው 4 ሚሊዮን ብር ይሰጡኛል ብሎ ማሰብ በጣም ሞኝነት ነው። ይሄ ሞኝነቱ ደግሞ በጣም ያለውን ነገር ሁላ እያሳጣው ነው ማለት ነው። ማለት ትልቅ ነገር ሲፈልግ በጣም የሚወዳትንና የሚያፈቅራትን ልጅ እያጣት ነው ማለት ነው። እና አንዳንድ ጊዜ አብዝቶ አንድን ነገር መፈለግ ያለንንም ይዞ ገደል ይገባል ማለት ነው። በተለይ ደግሞ ምንም አይነት ነገር ሳያደርጉ ቁጭ ብሎ ብዙ ነገር መጠበቅና መፈለግ በጣም የሞኝነት ነው። ዳኒም ሲያደርግ የነበረው ይሄ ነው እንግዲህ ቁጭ ብሎ ምንም አይነት ስራ ሳይሰራ ነገር ግን የሚመኘው ነገር በጣም ትልቅ ብዙ ነገር ብዙ ሀብት ነው ማለት ነው። ይሄ ደግሞ በፍጹም የሚሆን ነገር አይደለም። ውድ የቻናሌ ቤተሰቦች ቤተሰብ ያልሆናችሁ like እና subscribe በማድረግ ቤተሰብ ሆኑ። እንግዲህ ከዚህ ድራማ የምንረዳው ነገር ቢኖር ሁሉም ሰው ጊዜው ሊቆይ እንጂ የስራውን እንደሚያገኝና የሰራውን እንደሚያጭድ እንማራለን ማለት ነው።